ከስቱዲዮ ወጣ ብለን ልዩ ቅምሻችን ላይ እንገኛለን። የመስቀል መዳረሻ አይደል ያለ ነው። 12 ሜኖታ የሚባል በክትፎ አይታሙም የተባለ ቤት ላይ ነው ዛሬ የተገኘሁት። ክትፏቸው እንደዝናው ነው ወይ የሚለውን ቀምሻ አሳያችኋለሁ። በእርግጥ ቅርብ ጊዜ ነው የተከፈተው። ባለቤቷን ደግሞ 12 ሜኖታ ምን ማለት ነው ብለን እንጠይቃታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እቀምሳለሁ፣ እናንተም ትቀምሳላችሁ። አብራችሁን ቆዩ። የኔዬ እንዴት ነሽ?
Hi። እንኳን ደህና መጣችሁ ወደ 12 ሜኖታ።
ሜኖታ እንኳን ደህና ጠበቅሽኝ።
እሺ፣ ስለመጣችሁ ደስ ብሎናል፣ እናመሰግናለን። እሺ፣ አረፍ እንበል።
እሺ።
ብለን እናውራ ስለ ቤታችን።
በጣም ነው የሚያምረው።
አንዳንድ ነገሮች በጣም እናመሰግናለን።
ቅድሚያ ለባለቤት።
እሺ።
ቀረብ ልበልሽ።
እና ቤታችን እንዴት አየሽው?
በጣም ነው የሚያምረው። አረንጓዴ ነገሮች ይበዙበታል። በጣም ቆንጆ ቤት ነው ያለሽ።
እሺ፣ እናመሰግናለን።
ግን ስሙ በጣም ለየት ያለ ነው። 12 ሜኖታ ምን ማለት ነው?
አዎ፣ ብዙ ሰው እንደዛ ይላል። ወደ ጣሊያንኛም ይመስላል አይደለ? ወደ ሚኒሶታ ምናምን አይነት ነገር። ግን ሜኖታ ማለት ጉራጌኛ ነው። 12 ደግሞ ሚካኤል ማለት ነው። የሚካኤል ሜኖታ ስጦታው ማለት ነው በጉራጌኛ ማለት ነው። ከዛ 12 ደግሞ ያው ሚካኤልን በጣም ነው የምወደው፣ በጣም ባለውለታዬ ነው። ስለዛ የሚካኤል ስራ ለማለት ብዬ ነው እንደዛ እንትን ያልኩትና ጉራጌኛ አይመስልም።
በጣም ደስ ይላል። አይመስልም። በጣም ደስ የሚል ስም ነው ያለው። እንደው የኔ አዲስ ነው አይደለ? ገና 10 ወር ነው።
10 ወር፣ አዎ፣ 10 ወር አካባቢ ነው ከጀመርን።
10 ወር ነው በጣም ደስ ይላል። እና challenge የለውም ወይ? ሴት ሆኖ ሬስቶራንት መክፈት challenge የለውም?
አዎ፣ በፊት ማለት ነው ከቤተሰቦቼ ሆቴል አላቸው ድሬዳዋ። ድሬዳዋ ነው ተወልጄ ያደግኩት እና ሳምሶን ሆቴል የሚባል ድሬዳዋ ነበረ እና ያው እንትኑ አለኝ፣ ፍቅሩ አለኝ በሆቴል ሰራ ምናምን የሚለው አይነት ነገር ማለት ነው። እና ረጅም ጊዜ በንግድ ላይ ነው የነበርኩት። ማለት ብዙ ነገሮችን አሳልፌያለሁ። እግዚአብሔር ይመስገን ዛሬ እዚህ ላይ ደርሻለሁ። እና ስራው challenge አለው በእርግጥ፣ ግን ያው የምትወጂውን ነገር ስትሰሪ ያው ተቋቁመሽ ነው ሁሉንም ነገር። አሁን ያለሁበት ሁኔታ ጥሩ ነው ምልሽ ያው ተመስገን።
እውነት ነው፣ ተመስገን ነው። ለየት ያለ ገጠመኝ ያለሽ ግን አሁን ከከፈትሽ በኋላ ከደንበኞች?
ደንበኞቼ አብዛኛውን ጊዜ እንዳልኩሽ በንግድ ላይ ምናምን ነበርኩኝ፣ ማለት እንደ guest house ነበረኝ ከዚህ በፊት። ያው በስራ አጋጣሚ የማውቃቸው ሰዎች ናቸው የሚመጡት። አዳዲስ ሰዎችም አሁን ላይ እየመጡ ነው። ምግባችንም ጥሩ እየሄደ ነው። በቃ ገጠመኝ እንኳን የለኝም እስካሁን።
መልካም። አንቺ ራስሽ ባለሙያ ነሽ። I think የምግብ ስራ ራስን ሙያ ይጠይቃል። አንቺ እንዴት ነሽ ሙያ ላይ?
እኔ ሙያ ጥሩ ነኝ ብዬ አስባለሁ። ያው እንትኑ ማለት ነው ያው ሰራተኛ ስትቀያይሪ ምናምን እጅ እንዳይቀያየር ያው ያንቺን ነገር ነው አያይዘሽ ቤቱ አንድ አይነት ጣዕም እንዲኖረው አድርገሽ እንትን የምትይው። ስለዛ ነኝ ብዬ አስባለሁ።
ባለሙያ ነሽ እንግዲህ ዛሬ አንቺ የሰራሽው ክትፎ ነው የምቀምሰው።
ብዬ አስባለሁ። ደስ ይለኛል። የቀመሰ እንግዲህ customer ኦች ትጠይቂያለሽ እንዴት ነው?
እንዴ እጠይቃለሁ። ማታ ነው የመጣሁት። ያው ክትፎ ለመብላት ማታ ነው አይደል ተመራጩ ከምሳ ይልቅ? እኔ ማታ ላይ ነው የምወደው።
እውነትሽን ነው። ምሳ ላይ ደስ ይላል ክትፎ።
ኧረ ምሳ ላይ ነው።
ምሳ ላይ ደስ ይላል። ግን ያው መቅመስ ስለሆነ ሁሉንም ምግባችን ነው የምትቀምሺው ዛሬ።
እውነት ነው። ያው መስቀል ነገ ደመራ ነው፣ ከነገ ወዲያ ደግሞ መስቀል ነው። አንቺም ፍክት ብለሻል።
አዎ፣ አመሰግናለሁ።
በጣም ነው የምታምሪው።
እሺ፣ አመሰግናለሁ። አንቺም እንደዛ።
እኔ ከስቱዲዮ ስለመጣ በቀጥታ ነው ወደ አንቺ የመጣሁት።
ያስታውቃል።
ኧረ እስኪ እንግዲህ ምንድን ነው የምንቀምሰው?
ምን መቅመስ ትፈልጊያለሽ? አሁን እኛ ይኸውልሽ በዋነኝነት የምንሰራው እንትን አለን፣ ቅቅል አለን። የበግ ነው ሁሉም ምግባችን፣ የበግ ቅቅል፣ ጥብሳችንና ዱለታችን አንደኛ ነው። ሁሉም የበግ ነው። ከዛ ውጭ ግን ሐሙስና ቅዳሜ special ቀይ ወጥና ክትፎ አለን። ያ ነው ምግባችን። ዛሬ ግን ሁሉንም አዘጋጅተናል።
በዓልም ስለሆነ ከሁሉም ትቀምሻለሽ።
እሺ፣ ደስ ይለኛል። ደግሞ አስተያየቴን እሰጥሻለሁ።
እሺ።
እና ስራ ቆንጆ ነው የኔዬ።
ስራ አሁን አሪፍ ነው፣ እግዚአብሔር ይመስገን።
አሪፍ ነው፣ እየለመደ ነው።
በጣም በጣም አሪፍ ነው። ምግባችን ደርሷል። ሼፍ ሚኪ ይባላሉ እሳቸው።
እሺ ሚኪዬ።
እንጀራ ሳህን ምናምን አምጡና።
Wow፣ የሚጣፍጥ ነገር ባይን ያስታውቃል። ታውቂያለሽ?
ባህል እናስመስለው ብለን።
በስመ አብ፣ በጣም ነው የሚያምረው።
ባህል ሲሆን ደስ ይላል። ምግቡ፣ አይነቱ፣ ብዛቱ። እኛ ቤት ደግሞ ሁሌ በዓል ነው፣ ሁሌ ድግስ ነው።
ሁሌ በዓል፣ ሁሌ አመት በዓል ነው።
አዎ። እንግዲህ የመረጥሽ።
አመሰግናለሁ።
እንጀራ ግን ቆጮ ነው የምትበይው።
እሺ። አይ፣ እንጀራ ይሻላል።
አይ፣ ባህሉንማ አታበላሽ።
ቆጮ ይሻለኛል። ያው ታጥበን ነው የተቀመጥነው።
ሁሉም እንግዲህ እየቀመሽ አስተያየት መስጠት ነው።
እሺ። እሺ።
ጎመን፣ ይሄ ደግሞ ዱለት ነው። የቤታችን የበግ ዱለት ነው።
የበግ ዱለት።
ሌላ ነገር አይቀላቀልም።
እሺ።
በጣም ተወዳጁ ነው። ጥብሳችንም እንደዛው የበግ ነው። አንተም እንትን አታደርግም። ምን ልጨምርልሽ? አይ።
እሺ።
ከሁሉም እንግዲህ እየቀመሽ አንዳንድ።
እሺ፣ የበግ ቅቅል። እሺ።
አይ ፍትፍት አድርገን
ሚኪ። በቃ።
እንጀራ።
ላንቺ ያዣ የኔ።
እስቲ ቅመሽና።
ኧረ አብረን ነው እንጂ የምንቀምሰው። እሺ፣ ቀይ ወጥ። እሺ።
እዚህ ጋር።
እሺ፣ አመሰግናለሁ።
እኔ በቆጮ ነው የምበላው። በቆጮ ትንሽ ቆጮ ከዛች። እሺ፣ አመሰግናለሁ። መስቀል ሲባል ክትፎ ነው እንትን የሚያደርገው።
እጅሽ ይባረክ። በጣም በጣም የሚጣፍጥ ክትፎ ነው በእውነት። ስታይ ደግሞ ያስታውቃል። በእርግጥ በቅቤ ራስ። እሺ፣ ቅቤ ከየት ነው የምታስመጪው?
ቅቤ እኔ አክስቴ ያለች እሷ ናት የምታስመጣልኝ።
እሺ።
ሚጥሚጣ የምታዘጋጀው እሷ ናት፣ ታነጥሮ እሷ ናት። በጣም ሙያ እንግዲህ የኔ ብቻ አይደለም፣ ከቤተሰብ ነው ብዬሻለሁ።
ከቤተሰብ ነው።
ማዘሪያው ድሬዳዋ ናት። አዎ፣ የበግ ነው ሁሉም ያው።
ጥብሱ አይ፣ የተለየ ለማጣፈጥ የምትጠቀሙት ግብአት አለ? በጣም ነው የሚጣፍጠው።
ቅቤ።
ቅቤው ነው የሚያጣፍጠው።
አዎ።
በጣም ደስ ይላል።
ሼፉን ባለሙያ ነው። ቀይ ወጡን ደግሞ ቅመሽው፣ ቅቅሉ አሪፍ ነው።
እሺ። በጣም ነው የሚጣፍጠው። እኔ እንጀራ በጣም ነው የምወደው። ቆጮውን ክትፎ በእንጀራ ነው የምወደው። አንቺ እንግዲህ ከዋናው ሙያም ስለሆነ ሙያ ጋር የተያያዘ ነው።
አዎ።
በጣም የሚጣፍጠው። በጣም ቆንጆ፣ በጣም ቆንጆ ክትፎ ነው። መምጣት አለባቸው። 12 ሜኖታ አይደል? መምጣት አለባቸው።
ሁለታችሁ እንግዲህ ቀምሳችሁ
አስተያየት። ክትፎ ለመስራት ግን ምን ያክል ደቂቃ ይፈጃል?
ክትፎ መሰለሽ እንትኑ ነው።
እሺ።
መጀመሪያ ስታዘጋጂ ሚጥሚጣው፣ ቂቤው ነው ያው ሰዓቱን የሚወስደው እንጂ የተዘጋጀ ሚጥሚጣና ቂቤ ካለሽ፣ የተዘጋጀ ሚጥሚጣና ቂቤ ካለሽ መክተፍም አለ። ጎመኑ ብዙ ሰዓት ይወስዳል።
የሚከተፈው በእጅ ነው አይደል?
አዎ፣ አዎ።
ክትፎ ስጋ እኮ አብስሎ ለመጨረስ ምን ያክል ደቂቃ ነው የሚፈጀው?
አይ ብዙም ክትፎ ሲጀመር ነገሮቹን ካዘጋጀሽ ማለት ነው። ጥሬ ክትፎ ለሚፈልግ ሰው ሞቅ አድርገሽ ቅቤው፣ ሚጥሚጣ፣ ኮሮሪማ፣ ጨው ለሚፈልግ ጨው ትጨምሪያለሽ። እሱን ካደረግሽ በኋላ ስጋውን የሚበቃሽን ያህል ስጋ ጨምረሽ ሞቅ አድርገሽ ማውረድ ነው። ሰዓት አይፈጅም። የሚፈጀው ምንድን ነው? ያው እንዳልኩሽ ሚጥሚጣው፣ ቅቤው ለማዘጋጀት የምትወስጂው፣ ስጋውን ለመክተፍ፣ ጎመኑን ለማብሰልና ለመክተፍ የምትወስጂው ሰዓት ነው። ከዛ ውጭ ግን ሁሉ ነገር የተዘጋጀ ካለሽ ቀላቅሎ ለማውጣት በጣም ቀላል የሚባለው ስራ እሱ ይመስለኛል።
ያንቺ የምግብ ምርጫሽ ምንድን ነው?
አደላሽ እንዳትኝ እንጂ ክትፎ በጣም ነው የምወደው።
አይደል? አይ ያስታውቃል ሙያ እንደው።
ክትፎ በጣም ነው የምወደው። ከዛ ውጭ ሽሮ ደስ ይለኛል።
ሽሮና ክትፎ የሚመሳሰል ነው።
ምርጫዬ ነው። ምርጫዬ።
እኔ ሁለት ነገር ነው የምወደው፣ ስጋ ወይም ሽሮ።
በቃ ሽሮ ምንም አይነት ሽሮ ቢሆን በጣም ደስ ብሎ የሚበላው ነገር ከሱ ውጭ ማለት ነው።
በጾም ደግሞ እመጣለሁ። አንዴ ለምን በእውነት?
የጾሙንማ ግድ ነው። በእውነት።
እመጣለሁ።
በተለይ ይሄ አትክልቱ ሩዝ የሚሰራው ሼፋችን በጣም ጎበዝ ነው። በዚህ አጋጣሚ ሼፍ ሚኪ ይባላል። ጎበዝ ነው በጣም፣ የሚሰራው ምግቦች ምናምን በጣም ቆንጆ ናቸው። ያው ለራስሽ አይደለሽ አትበይ።
እንደው አንድ ክትፎ ስንት ነው የሚሸጠው?
እኛ አሁን እንዴት መሰለሽ የምናደርገው፣ አብዛኛው እንዳልኩሽ ቅዳሜና ሐሙስ ነው የሚዘጋጀው። አንድ ክትፎ የምንሰራው 600 ብር ነው።
አንድ ክትፎ ስንት አይነት ነው የሚኖረው?
ወደ አራት አይነት ይኖረዋል።
አይብ፣ ክትፎ፣
አይብ አለው፣ ጎመን አለው። አይቡ ሁለት አይነት ነው። ጎመን አለው ሶስት፣ ከክትፎ ጋር አራት። ቆጮ ያው የበሰለ ጥሬ ማን ነው የበሰለና የተጠበሰና normal ቆጮ።
በነገራችን ላይ እኔ የደወልኩልሽ ስለ ቤትሽ ዝና ሰምቼ ነው።
የማስበው።
አንዳንዴ ከምናውቀው ቤት በላይ በደንብ የማናውቀው ግን በጣም ቆንጆ ቆንጆ ምግብ ያላቸው ቤቶች አሉ። ከነዛ ውስጥ 12 ሜኖታ አንዱ ነው። ዝናሽን ሰምቻለሁ።
እሺ፣ አመሰግናለሁ።
በተለይ ስለ ክትፎሽ መጥቶ የቀመሰ።
አዎ፣ እንደገና ደግሞ የምናዘጋጃለን መሰለሽ የተለያዩ ፕሮግራሞች ሲኖሩሽ ለ graduation አለ ነበረን፣ መልሶች አነስ አነስ ያሉ መልሶች። ግቢያችን እንደምታየው በጣም ያምራል። ለፎቶ የሚመቻል። ለተለያዩ ዝግጅቶች ለማህበር ለምናምን እናዘጋጃለን።
በጣም ደስ ይላል።
ብፌያችን ቆንጆ ነው።
በፎቶ አይቼዋለሁ።
አዎ፣ እና እንደዛ ነው ያለው።
በጣም ደስ ይላል።
እና የተለያየ ፕሮግራም ማዘጋጀት የሚፈልግ ሰው ደውሎ ፕሮግራም አስይዞ መምጣት ይችላል። ወገባችን አስራ እንደግሳለን።
ደግሞ መበረታታት አለብሽ።
አዎ።
የምር ሴት ነሽ፣ እናት ነሽ፣
እውነት ነው። በዚህ አጋጣሚ የሶስት ልጆች እናት ነኝ።
የሶስት ልጆች እናት በጣም የሚገርም ነው።
አዎ።
በጣም እኔ ከአንቺ ጋር መስቀልን በማሳለፌ ደስ ብሎኛል።
እኔም እንደዛው መታችሁ ስለጎበኛችሁን፣ ምግባችንን ስለወደዳችሁት፣ ቤታችንን ስለመረጣችሁት እናመሰግናለን።
በጣም እናመሰግናለን።
እሺ፣ መልካም ምግብ።
ቀረ የምትይው ነገር ካለ፣ ማመስገን የምትፈልጊው አካል ካለ እድሉ ያንቺ ነው።
እሺ፣ አመሰግናለሁ። መጀመሪያ ማመስገን የምፈልገው ፈጣሪ ነው እዚህ ያደረሰኝን። ከዛ ውጭ ደግሞ ባለቤቴ በሁሉም ጊዜ ከጎኔ ሁሌም አለ። እዚህ ጋር ትቆርጫለሽ ትያለሽ እና ሁሌም አብሮኝ ከጎኔ ብዙ ነገሮችን እየሸፈነ ማመስገን የምፈልገው እናቴን በጣም ከምንም በላይ ማመስገን እፈልጋለሁ።
በጣም ደስ ይላል። እሺ የኔ ቆንጆ እንተዋወቅ።
ሜላት አስፋው እባላለሁ። የ12 ሜኖታ ማናጀር ነኝ።
እሺ ስራ እንዴት ነው?
ስራ በጣም ቆንጆ ነው፣ እግዚአብሔር ይመስገን።
አሪፍ ነው። ምን የተለየ ገጠመኝ አለሽ አንቺ በዚህ ስራ?
እዚህ ላይ ብዙ ሰው ማናጀር አይታለች ምናምን ብሎ ይፈልጋሉ። ትልቅ ሰው ምናምን ምናምን የሚጠብቁት እኔን ሲያገኙ ከሚጠብቁት ሰው ጋር ስለማልመጣጠንላቸው እንደውም ትንሽ እሷ ነገር ገጠመኛል እንጂ ሌላ ብዙ ገጠመኝ የለኝም በስራ ላይ።
12 ሜኖታ የት አካባቢ ይገኛል?
12 ሜኖታ ጋዜቦ ደግሞ ኦሎምፒያ አደባባይ ሙልሙል ዳቦ 50 ሜትር ገባ ብሎ እንገኛለን።
ማስተላለፍ የምትፈልጊው መልእክት ካለ እድሉ ያንቺ ነው።
እሺ፣ በዚህ አጋጣሚ 12 ሜኖታ ብዙ ዝግጅቶችን እናዘጋጃለን። የ catering አገልግሎት አለን፣ የ delivery አገልግሎት አለን፣ baby shower እናዘጋጃለን። Bridal shower ብዙ ቢፈልጉ፣ አነስ ያለ ልደት፣ መልስ፣ አነስ ያለ ሰርግ፣ ቅልቅል የመሰሉ ፕሮግራሞችን እንደገና ያለን አገልግል በተለያየ አቅርቦት የጾምም የፍስግም እናዘጋጃለን።
አቅርቦት
ሜኖታ መጥተው የሚያጡት ነገር አይኖርም። እንደ ስሙ ትርጓሜ ስራችንም በጣም ቆንጆ ነውና ሁሉንም ሰው ሜኖታ ጋብዛለሁ። ሜኖታ መጥተው እንዲጠቀሙልን እንጋብዛለን። እኔም በጣም አመሰግናለሁ።
የመስቀል መዳረሻን አስመልክተን 12 ሜኖታ ተገኝተን ክትፏቸውን እንዲሁም ደግሞ የተለያየ ምግባቸውን በዛሬው ልዩ ቅምሻችን አስመለከትናችሁ። እናንተም የመስቀል ለታ መታችሁ ክትፏቸውን እንደምትቀምሱት ተስፋ አደርጋለሁ። ወደ ስቱዲዮ ልመልሳችሁ። አብራችሁን ስለቆያችሁ ግን እናመሰግናለን።